ከዚህ ቀጥሎ ሁለት ልጆችን እናቀርብላችኋለን። ገንዘብ ይቆጥባሉ፣ ገንዘብ ይጠቀማሉ፣ ስለ አጠቃቀሙ በደንብ ያውቃሉ። እንዴት? ማን አስተማራቸው? እስቲ ከዝግጅቱ እንከታተል።
ስሜ ትዕግስት ኃይለማርያም እባላለሁኝ። የስራ ድርሻዬ የህትመት ባለሙያ ነኝ።
ስሜ ሎዛውሌ ይባላል። እድሜ 11 ነው።
ስሜ አቤኔዘር ይባላል። እድሜ 11 ነው።
ገንዘብ ስታገኙ ምን ታደርጋላችሁ?
ገንዘብ ሲሰጠኝ ምናምን ከረሜላ፣ ብስኩት፣ ሌሎችም ነገሮችን ነበር የማደርግበት በራሴ ማለት ነው። በቃ እንደሱ ነበር የሚመስለኝ። አሁን ካደግኩኝ በኋላ ግን ትልቅ እየሆንኩኝ ስመጣ፣ እድሜም ከፍ እያለ ሲመጣ በራሴ የማደርጋቸውን ነገሮች፣ የሚጠቅሙኝን ነገሮች ነው እያደረኩበት ያለሁት ማለት ነው።
በፊት የሚመስለኝ እኔ ገንዘብ ወላጅ ሲሰጠኝ ቸኮሌት ምናምን ገዛበት ነበረ። አሁን እናቴ አስተምራኝ ገንዘብ ምን ማለት፣ ቁጠባ ምን ማለት እንደሆነ አስተምራኝ መቆጠብ ጀምሬያለሁ።
አሁን ካወቅኩኝ በኋላ ሁሉንም ነገር የምጠቀመው በአግባቡ ነው። በስነ ስርዓት አላባክንም። እንደ በፊቱ አልነበርኩኝም። የሚሰጠኝንም ገንዘብ አስቀምጣለሁኝ ለብስኩት ለምናምን ብዬ እንትን አልልም። ከዛ አሁን እሷ የምትነግረኝን ነገሮች እየተገበርኩኝ ነው ያለሁት።
ሳላመሰግን የማላልፈው እናቴ ስለ ቁጠባ ያላት አመለካከት በጣም ከፍተኛ ነበረ እና በቀን ሁለት ሁለት ብር ትሰጠን ነበረ፣ ያንን እንድናስቀምጥ ማለት ነው። ቁጠባ ምን ማለት እንደሆነ እንድንማርና እንድናስቀምጥ ያንን ትሰጠን ነበረ። ያንን እያስቀመጥን ራሳችን ራሳችን እንድንችል አድርጋናለች።
ገንዘብ ከየት ታመጣላችሁ?
አሁን እኔ ገንዘብ አገኛለሁኝ። የማገኝበት መንገድ ደግሞ አባቴ አንዳንድ ጊዜ አባቴ መጽሐፍ አንብቢ እያለ አንድ ገጽ በአንድ ገጽ 1 ብር እያደረኩኝ ብዙ ካነበብኩኝ ደግሞ ያነበብኩትን ገጽ ያህል እንትን ይለኛል፣ ይከፍለኛል። ወይም ደግሞ ለምሳሌ ቤተሰቦቼ ከታክሲም ሆነ ከሱቅም ሆነ የሆነ ነገር ገዝተው መልስ ሲመለስላቸው ወይም ደግሞ ተሳፍረው መልስ ሲመለስላቸው ያንን እንትን የተመለሰላቸውን ብር ወይንም ሳንቲም ኮሜዲኖ ላይ ወይ ደግሞ ጠረጴዛ ላይ ምናምን የሚያደርጉት አለ። ያንን ሰብስቤ የምከትበት ሳጥን ውስጥ ከታለሁኝ ማለት ነው። ቁጠባ ማለት ለኔ የምለወጥበት፣ በራሴ የምለወጥበት፣ ቤተሰቦቼንም አካባቢዬንም ሀገሬንም ከተማዋንም የምለውጥበት በቁጠባ ነው። ከራሴም ጀምሬ ማለት ነው። ቁጠባን ያስተማረችኝ እናቴ ነች። ቁጠባን ስታስተምረኝ እሷ ቁጠባን ስታስተምረኝ ከራሷ ነበረ። መጀመሪያ አሁን አንድ ገንዘብ በገንዘብ ብቻ ሳይሆን ቁጠባ በሌሎችም ነገሮች፣ አሁን እኔ ተማሪ ስለሆንኩኝ በራሴ ብገልጽ በእርሳስ በእስክሪብቶ ምናምን ልገልጸው እችላለሁ። አሁን ሁለት እስራስ ቢኖረኝ አንዱን እስራስ ዝም ብዬ እየቀረጽኩኝ በደንብ ሳልጠቀምበት ዝም ብዬ እየቀረጽኩኝ ጨርሼ ሌላኛውን እስራስ እንደዛ የምጨርስ ከሆነ ለቤተሰቦቼ ገንዘብ ብክነት ሊሆን ይችላል። ለራሴም ደግሞ እነሱ የሚያወጡትን ወጪ ያንን እስራሱን ቆጥቤ ብጠቀምበትና እነሱ የሚያወጡትን ወጪ ብጠቀምበት ወይንም ደግሞ ብቆጥበው ሳጥን ውስጥ ባስቀምጥ ጥቅም አለው ለራሴ ማለት ነው። የሆነ ጊዜ እናቴ ወደ ቁጠባ ቦታው ይዛኝ ሄደችና ስብሰባ ስለነበረ እዛ ቦታ ላይ ለልጆች ስለ ቁጠባው ለልጆች ማስታወቂያ እንድሰራ ተመረጥኩኝና ያንን ማስታወቂያ ስሰራ ያየኝ ሰው አንድ ያለ እድሜ ጋብቻ የሚል ርዕስ ያለው ማስታወቂያ እንድሰራ መረጠኝ። ከዛ በኋላ የዛን ሰዓት ስመረጥ እኔ ገንዘብ ይከፈል አይከፈል አላውቅም። እኔ ስለ ገንዘብ መከፈል ምናምን አላውቅም ነበረ። እና ያን ማስታወቂያ ከሰራሁኝ በኋላ ገንዘብ ከፈለኝ፣ እንደ ክፍያ አድርጎ ገንዘብ ሰጠኝና ያንን ገንዘብ ምንም ሳላባክን ወደ የምቆጥብበት ቦታ አስገባሁኝ ማለት ነው።
ለልጆች ምን መልእክት አላችሁ?
ለልጆች ትምህርት ቤት ውስጥ የሚያስፈልጋቸውን ነገሮች ለምሳሌም የመማሪያ ቁሳቁሶች ደብተር፣ እስራስ፣ እስክሪብቶ፣ ላጲስ እና ወዘተ ሌሎችን ነገሮች ይጠቀሙባቸዋል። ይቆጥቡ፣ መቆጠብ ጥሩ ነው። መቆጠብ መሰልጠን ነው። ቆጥቡ፣ ቆጥቡ፣ ቆጥቡ እላለሁ።
ልጆች ዝም ብላችሁ የምታገኙትን ቤተሰብ የሚሰጣችሁን አታጥፉ፣ ቆጥቡ፣ ቆጥቡ፣ ቆጥቡ።